እሺ ተመልካቾች፣ እንዴት ናችሁ? ኢትዮጵያ ውስጥ ያሉ ባንኮች እስከ 2026 June 30 ድረስ የተቀመጠውን 5 ቢሊዮን ብር የተከፈለ ካፒታል ማሟላት ካልቻሉ ውህደት እንደሚጠብቃቸው ብሔራዊ ባንክ አሳውቋል። በአስገዳጅነት እንደሚዋሃዱ ማለት ነው። ይህ የኢትዮጵያ የፋይናንስ ሪፎርም ውይይት ነበረ። ፓናሎች ነበሩ። ገንዘብ ሚኒስቴር፣ ፕላንና ብሔራዊ ባንክ በጋራ ያዘጋጁት እዛ ላይ የቀረበ ሀሳብ ነው። እንግዲህ 2000 አፕሪል 12 2021 ላይ በሚቀጥሉት 5 ዓመታቶች ጠቅላላ ካፒታላችሁን 5 ቢሊዮን፣ minimum 5 ቢሊዮን ብር ማድረስ አለባችሁ የሚል directive ወጥቶ ነበረ፣ መመሪያ ወጥቶ ነበረ። እስከ መቼ ማለት ነው? እስከ June 30 2026 ድረስ ማለት ነው። June 30 2026 ሊጠናቀቅ አንድ ዓመት ነው የቀረው። ስለዚህ በዚህ አንድ ዓመት ውስጥ 5 ቢሊዮኑ ካፒታል ላይ ካልደረሳችሁ የውህደት ውሳኔው በብሔራዊ ባንክ በኩል ይፈጸማል፣ ትዋሃዳላችሁ እና ማን ከማን ጋር እንደሚዋሃድ ይወሰናል፣ በብሔራዊ ባንክ የሚፈጸም ነው የሚል ሀሳብ መጥቷል። ይሄ የተወሰነ ክርክር አሁንም እየተመለከትኩ ነው። ስለዚህ እንዴት ሊሆን ይችላል የእነዚህ ባንክ እጣ ፈንታ የሚለውን የተወሰነ ሀሳብ ልንወያይበት እንችላለን። ለምንድን ነው መዋሃድ አስፈላጊው ነው? ብሔራዊ ባንክ ለምን ተዋሃዱ ይላል። ባንኮች ለምንድን ነው መዋሃድ እየጠሉ ወይ ደግሞ እየፈሩ ያሉት የሚለውንና የሌሎች ሀገራቶችን experience ና የኔንም opinion እዚህ አቀርብላችኋለሁ። እንግዲህ ኢትዮጵያ ውስጥ ጠቅላላ ያሉ ባንኮች የኢትዮጵያ ልማት ባንክን ትታችሁ 31 ባንኮች አሉ። ከዛ ውስጥ አንዱ የመንግስት ባንክ ነው፣ የኢትዮጵያ ንግድ ባንክ። 26ቶቹ የግል የ commercial ባንክ ናቸው። አራቱ ደግሞ ከወለድ ነፃ ነው። ጠቅላላ ከወለድ ነፃ አገልግሎት ብቻ የሚሰጡ ናቸው። እነዚህ 31 ባንኮች እንግዲህ 32 ልማት ባንክንም ጨምራችሁ የጠቅላላ ካፒታላቸው መጠን 456 ቢሊዮን ብር ነው የደረሰው። የብድር ክምችታቸው ጠቅላላ የሰጡት ብድር 1.9 ትሪሊየን ብር ደርሷል። ደግሞ ያላቸው የተቀማጭ ገንዘብ መጠን ደግሞ 3.5 ትሪሊየን ብር ነው። እና እነዚህ ሁላ ባንኮች የመንግስትም የግልም ባንኮች ያላቸው የቅርንጫፍ መጠን እንደ ኢትዮጵያ ሲወሰድ ከ13 ሺህ በልጧል። እንግዲህ ካሉት 30 የግል ባንኮች ውስጥ 5 ቢሊዮንን የደረሱ ጥቂት ባንኮች ናቸው ያሉት። በጣም ብዙ ባንኮች 1 ቢሊዮን አካባቢ ናቸው። ከ3 ቢሊዮን ብር በታች ያሉ አሉ። ከ4 እስከ 5 ቢሊዮን ብር ካፒታል ያስመዘገቡ አሉ። ካፒታል ላይ የደረሱ የተወሰነ ሪፖርቶቻቸውን እየተመለከትኩ ስለነበረ ማለት ነው። ከ5 ቢሊዮን ደግሞ የዘለሉ ባንኮች አሉ። አሁንም የመጨረሻው ሪፖርት ሲቀርብ በዚህ ዓመትም ሲቀርብ ነበረ። ስለዚህ እነዚህ ዝቅተኛ ያሉት ከ5 ቢሊዮን ብር በታች ያሉት በዚህ አንድ ዓመት ውስጥ 5 ቢሊዮኑን መሙላት አለባቸው። እንዴት ሊሞሉት እንደሚችሉ የተወሰኑ ሀሳቦች መነጋገር እንችላለን። ግን argument አለ። አሁንም ክርክሮች ደግሞ አሉ። ባንኮች በራሳቸው ለምን የሚል ምክንያት ያቀርባሉ። ለምንድን ነው የምንዋሃደው? ለምንድን ነው አስገዳጅ የሚሆነው የሚል አለ። ብሔራዊ ባንክ ደግሞ መዋሃድ አለባቸው የሚለው ሀሳብ አለ። ደግሞ የኔንም ሀሳብ በተወሰነ መልኩ ማቅረብ ይችላሉ። እንግዲህ ለምን መዋሃድ አለበት ብለው የሚከራከሩ ባንኮች እንግዲህ ሌሎች ሀገራቶች ላይ ብዙ ባንኮች ኖረው የባንኮች ቁጥር መጨመር ጠቅላላ ኢኮኖሚ ላይ ችግር የለበትም። Risk ኡን ወስደው እስከተንቀሳቀሱ ድረስ ለምን merge መደረግ አለባቸው የሚል ጫና ይመጣባቸዋል የሚል መከራከሪያ ነው በአብዛኛው የሚቀርበው። ችግር እስካልሆነ ድረስ ለምን መንቀሳቀስ አይፈቀድም ነው። ስለዚህ risk ኡን እስከወሰድን ድረስ ባለመዋሃድ ይመጣል ተብሎ የሚፈሩ ወይ ደግሞ ዝቅተኛ አቅም ያለው ባንክ ሆኖ ይመጣል የሚባለውን risk እስከቻሉ ድረስ ለምንድነው መዋሃድ እንደ ግዴታ የሚቆጠረው የሚል ነው። ብሔራዊ ባንክ ደግሞ ምን አይነት መከራከሪያዎች ያቀርባል? ጠንካራ ባንክ መፈጠር አለበት። በጣም የተበጣጠሱ ብዙ ባንኮች ባሉ ቁጥር risk ስለሚሆን ጠንካራ ባንኮች መፈጠር አለባቸው። ደግሞ የ financial inclusion ም የ financial ተደራሽነትም በጣም መስፋት አለበት። ስለዚህ በተበጣጠሰ መልኩ ሳይሆን ጠንካራ ባንኮች ባሉ ቁጥር ነው እሱ መሳካት የሚችለው የሚል ምክንያት ያቀርባል። ደግሞ financial market ኡም በጣም ማደግ አለበት። በኋላ በተለይ ውጭ ባንኮች የሚገቡ ከሆነ sovereignty ውን እያጣ ነው የሚመጣው። ስለዚህ በፉክክር በፉክክር ምክንያት እንግዲህ ባለድርሻዎችን መጠበቅ ያስፈልጋል። የተበታተኑ ከሆኑ የውጭ ባንኮችም dominate እንዲያደርጉ እድል ሊሰጡ ይችላሉ። ደግሞ ዝቅተኛ አቅም ማለት ዝቅተኛ ተደራሽነት ነው። ዘመናዊነትን ለማስፋት በጣም መቸገር ይኖራል። የአቅምም ችግር ሊኖር ስለሚችል ስለዚህ መዋሃድ በጣም ጥሩ ነው የሚል መጠን አስቀምጧል። እንግዲህ መጀመሪያም ፍቃድ ሲሰጥ ከግምት መከተት የነበረባቸው ጉዳዮች አሉ። ኢትዮጵያ ውስጥ ፍቃድ በቀላሉ እየተሰጠ ባንኮች ተቋቁሞ ተቋቁሞ የብሔርም የሃይማኖትን መልክ እንዲኖራቸው ሲሆን ነበር የነበረው ከዚህ በፊት። ይሄ የብሔራዊ ባንክ ፍቃድ የመስጠት፣ regulate ማድረግ፣ የመቆጣጠር እንደው አቅም ጋር የሚገናኝ ነው። መጀመሪያም እንደዛ መሆን ያልነበረባቸው አክሽኖች በሙሉ ሲወሰዱ ነበር አሁን ባንኮቹ እዚህ የደረሱት። ነገር ግን ከአሁን በኋላ እሱ መቀጠል የለበትም የሚል ሀሳብ ነው እያቀረበ ያለው። ስለዚህ የማይቀር ከሆነ፣ መዋሃድ የማይቀር ከሆነ፣ ባህሪያቸውን ከተመለከትናቸው የክልል ባህሪ ያላቸው ባንኮች አሉ ኢትዮጵያ ውስጥ። ስለዚህ እነሱን ለማዋሃድ ሊቀል ይችላል ለብሔራዊ ባንክ። እንደው በንግግርም ደረጃ ቢሆን የሃይማኖት አይነት ባህሪም ያላቸው ባንኮች አሉ። እነሱንም ለማዋሃድ ምናልባት እንደ መነሻ ሊጠቀም ይችላል። ምናልባት ደግሞ የብሔርም አይነት ባህሪ ያላቸው ካሉ እነሱን ምናልባት merge ለማድረግ እንደ ቴክኒክ ሊጠቀም ይችላል። ግን ባህሪያቸው እንደዚህ ነው የተቋቋሙት። ስለዚህ የማይቀር ከሆነና የብሔራዊ ባንክ ባለመብት ከሆነ፣ ባለስልጣን ከሆነ እስከ June 30 2016 5 ቢሊዮን ብሩን የተከፈለ ካፒታል ማሟላት የማይችሉ ከሆነ መዋሃዳቸው ሊቀር አይችልም። ስለዚህ አንድ የተወሰኑ ስራዎችን፣ አንድ ሁለት ስራዎች ሊሰሩ ይችላሉ። የመጀመሪያው ምንድን ነው? ባንኮቹ በተለይ ለ5 ቢሊዮን ያላቸው ርቀት በጣም ረጅም ከሆነ 1 ቢሊዮን ላይ ያለ 4 ቢሊዮን በአንድ ዓመት ውስጥ ለማሟላት እንደሚቸገር ግልጽ ነው። Even 2 ቢሊዮንም ያለ 3 ቢሊዮንም አለ በአንድ ዓመት ውስጥ 2 ቢሊዮን ለመጨመር ይቸገራል። አራት ነጥብ ምናምን ቢሊዮን ያለ ምናልባት በሚሊዮኖች ስለሆነ በመቶ ሚሊዮኖች አሟልቶ 5 ቢሊዮን ሊደርስ ይችላል። ስለዚህ ችግር ስለሚሆን ባንኮች ቀድመው በመዋሃድ ልዩነቶቻቸውን ማጥበብ የሚችሉበት አንድ መላ ይኖራቸዋል። ይሄ ቀርቧል። ከዚህ በፊትም በራሳችሁ ተነጋግራችሁ ውህደት መፈጸም አለባችሁ ባንኮች ተብሎ አንዳንድ ባንኮችም ንግግር እንደጀመሩ የወጡ ነበር መረጃዎች። ነገር ግን በቀላሉ መስማማት የሚቻል አይደለም መዋሃድ። እንግዲህ የቦርዶች ፍላጎት አለ፣ የአመራሮች ጉዳይ አለ። ሁለት ባንኮች merge የሚያደርጉ ከሆነ ሁለት management ሊቀጥል ስለማይችል management ኡ አንድ ነው የሚሆነው። ስለዚህ አንዱ management ሊጠፋ ነው ማለት ነው፣ ወይ ደግሞ ከ management የሚነሱ ሰዎች ይኖራሉ፣ ከቦርድ የሚቀነሱ ይኖራሉ። ስለዚህ ብዙ የጥቅም ግንኙነት ያለባቸው በቦርድ ውስጥም ያሉ በአመራርነት ውስጥም ያሉ በቀላሉ ይፈቅዳሉ ብሎ መናገር ትንሽ ያስቸግራል እንጂ የባለ አክሲዮኖች ፍላጎት አይደለም። ባለ አክሲዮኑማ ትዝ አይለውም እኮ፣ ዓመታዊ የትርፍ ክፍል ይጠብቃል እንጂ merge በመሆኑ የሚያጣው ነገር፣ merge በመሆኑ የሚገኘው ነገር ላይ ብዙም ትኩረት አይኖረውም። ግን እሱም እንደ ምክንያት ሆኖ ደግሞ የተዋቀሩበትም ሁኔታ የራሱ ተጽዕኖ እየፈጠረ ቀድመው ውህደት አላከናወኑም። ግን አሁን አስገዳጅ ከሆነና እንደማይለማመጥ ካቀረበ ቀድሞ ወደ መዋሃዱ እንቅስቃሴዎች ውስጥ ሊመጡ ይችላሉ። ሁለተኛው ያው ትንሽ የቀራቸው ለ5 ቢሊዮን መጠጋት ነው የሚያደርጉት። 5 ቢሊዮን ላይ መድረስ አለባቸው። እሱን እንግዲህ ምናልባት አንድ ሁለት ታክቲክ ሊኖራቸው ይችላል። አንደኛው ወደ ካፒታል ገበያውን፣ ካፒታል ገበያው ስለተከፈተ ወደ ካፒታል ገበያው list በመደረግ ድርሻዎቻቸውን በመሸጥ፣ አክሲዮኖቻቸውን አውጥተው በመሸጥ 5 ቢሊዮን ካፒታሉን ለመድረስ መሞከር፣ እሱ አንዱ ዘዴ ሊሆን ይችላል። ሁለተኛው ምናልባት የዚህን ዓመትና የሚቀጥለው ዓመት የትርፍ ክፍሎቻቸውን ቀነስ አድርገው ወደ ካፒታሎቻቸው የሚያዞርበት ሁኔታ ሊኖር ይችላል። ጠቅላላውን እንኳን ባይሆን በተወሰነ መልኩ ድርሻውን ወደዛ ለማዞር እንደ management ስልት ሊጠቀሙ ይችላሉ። የሌሎች ሀገራቶች ላይ የሚመጣው ደግሞ አንድ ክርክር አለ። ብዙ ሀገራቶች ብዙ ባንክ ኖሯቸው ነገር ግን merge መደረግን አይመክሩም ተብሎ የሚቀርብ ምክንያትም ተመልክቻለሁ። የአፍሪካ ሀገራቶችን ስንመለከት እንደው ትልልቅም ኢኮኖሚ ያላቸው ነገር ግን የባንኮቻቸው መጠን በጣም ዝቅተኛ ነው። የውጭ ባንኮችን እንኳን ጋብዘው ማለት ነው። ለምሳሌ ናይጄሪያ ከተመለከትን ከ20 ባንክ አይበልጥም። ግብፅ ብንመለከት ከ35 ባንክ አይበልጥም። ደቡብ አፍሪካ እንዳውም Big Four ነው የሚባለው፣ ወደ አራት ባንክነት መጥተዋል። የስታንዳርድ ባንክ አለ፣ ABSA የሚባለው ባንክ አለ፣ ኔድ ባንክ አለ፣ ፈርስት ሃንድ የሚባለው ባንክ አለ። Merge አድርገዋል። ኬንያ ውስጥ አሁን ወደ 40 ባንኮች ናቸው ያሉት።
ጋናም 30 ባንኮች የነበሩት አሁን ወደ 23 ባንክነት ነው ራሳቸውን ያስተካከሉት። ታንዛኒያ ውስጥ ብንመለከት ወደ 35 ባንክ ነው ያለው። ኡጋንዳ ውስጥ ብንመለከት ወደ 25 ባንክ ነው ያለው። በጣም ብዙ ባንኮች ታዳጊ ሀገራቶች ላይ ቁጥራቸው ብዙ አይደለም። ያደጉ ሀገራቶች ላይ ምናልባት እንደነ ቻይና በጣም ብዙ ባንኮች ሊኖሩ ይችላሉ። ኢኮኖሚያቸው resilient ና በጣም ጠንካራ ስለሆነ፣ የተደራሽነት አቅማቸውን በጣም ጠንካራ ስለሆነ፣ regulate የሚደረጉበትን መንገድ በጣም ጠንካራ ስለሆነ ምናልባት እዛ ችለው ሊሆን ይችላል። ነገር ግን ኢትዮጵያ ውስጥ እኔም የግሌን ብጠየቅ ባንኮች በጣም ጠንካራ መሆን ካለባቸው merge መሆን አለባቸው ብለው ከሚያስቡት መካከል ነኝ እኔ። ለምንድን ነው ይህን ሀሳብ ማመጣው? አንድ አምስት ምክንያቶች አሉኝ እኔ፣ የታወቁ ናቸው of course። ግን አንደኛው የተረጋጋ የፋይናንስ ገበያ ያስፈልጋል ኢትዮጵያ ውስጥ። ባንኮች ትንንሽ በሆኑ ቁጥርና የተከፈለ ካፒታላቸው በጣም ዝቅተኛ በሆነ ቁጥር ባንኮቹ ራሳቸው ዝቅተኛ አቅም ያላቸው ባንኮች ነው የሚሆኑት። ስለዚህ የ capital base ኣቸው ትንሽ ነው የሚሆነው። ትንሽ አደጋ ቢፈጠር፣ እንደው ያበደሩትን እንኳን ማስመለስ ቢቸገሩ መንቀሳቀስ የማይችል፣ አደጋን መቋቋም የማይችል አቅም ነው የሚኖራቸው። ስለዚህ እንደዚህ አይነት ባንኮችን merge በማድረግ መቋቋም የሚችል ጠንካራ ባንክ መፍጠር ለጠቅላላ ኢኮኖሚ በጣም አስፈላጊ ነው። Even ለባለ አክሲዮኖችም ከ risk መታደግ ነው። ስለዚህ የተረጋጋ የፋይናንስ ገበያ ለመፍጠር እኔ merge በጣም አስፈላጊ እንደሆነ ነው ማምነው። ሁለተኛው የተፎካካሪነት መጠንን መጨመር በጣም ነው የሚያስፈልገው። ምክንያቱም ኢትዮጵያ ውስጥ የውጭ ባንክ ሊመጣ ነው። የውጭ ባንክ ከመጣ እና ሀገር ውስጥ ደካማ የሆኑ ባንኮች የውጭ ባንኩን መፎካከር አይችሉም። ስለዚህ የሀገሪቷን የ financial sovereignty እያሳጡ ነው የሚመጡት። ነገር ግን merge አድርገው ጠንካራ ሆነው የሚጠብቁ ከሆነ የገበያ ድርሻቸውን ይዘው ይጠብቃሉ። ስለዚህ የውጭ ባንኮችን ለመፎካከር እድል ያገኛሉ ማለት ነው። Capital outflow እንዳያደርግ ማድረግ ይችላሉ። ለጠቅላላ ኢኮኖሚ ይሄ ይጠቅማል። እዚህ ሀገር ውስጥም አሁን ከተመለከትን በመንግስት ባንክ የኢትዮጵያ ንግድ ባንክ አለ። በግል ባንክ ደግሞ ባንኮችን እንኳን ባንጠቅስ በሆኑ ባንኮች ላይ ነው ቁጥጥር ውስጥ ያለው። 32 ባንኮች እንላለን እንጂ በግል ባንኮች ትልቅ ድርሻ የያዘው ባንክ ጥቂት ባንክ ነው የምንጠራው። በመንግስትም አንድ ባንክ ነው የምንጠራው። ስለዚህ አገር ውስጥም ያለው balance ኡን ያልጠበቀ ፉክክር እንዲኖር እያደረገ ነው። ስለዚህ ተፎካካሪነት ለመጨመር አቅማቸው ማደግ የሚችል ከሆነ፣ አሰራራቸው ማደግ የሚችል ከሆነ፣ መሰረተ ልማታቸውን አሳድገው ተፎካካሪ የሆኑ ጥቂት ባንኮች በጣም አስፈላጊ እንደሆኑ ነው እኔ ማምነው። ደግሞ ውጤታማነትን መጨመር በጣም አስፈላጊ ነው። ባንኮች ወጪ ቀንሰው ነው መንቀሳቀስ ያለባቸው። እኔ እንኳን አሁን የምኖርበት ሰፈር ላይ ወጣ ስል በመደዳ ስድስት ሰባት ባንክ ነው ማገኘው። ስድስት ሰባት ባንክ ማለት ነው እንግዲህ ተገልጋይ ትንንሽ ትንንሽ ተገልጋይ ያለባቸው ባንኮች ስድስት ሰባት ባንክ አገኛለሁ። እነዚህ ስድስት ሰባት ባንኮች አንድ ባንክ ቢቀመጥ እኮ በቂ ነው አካባቢ ላይ፣ ወይ ሁለት ባንክ ከብዙ ATM ማሽኖች ጋር የተቀመጠ ሁለት ባንክ enough እኮ ቦታዎች ላይ። ስለዚህ ወጪ ነው በቃ አራት አምስት ስድስት ቤት ተከራይተው ቁጭ ብለዋል ማለት ነው። በቃ ሁለት ጎረቤት ላይ ያሉ branch ኦች አንድ branch መሆን እየቻሉ ማለት ነው። ሰፈር ውስጥ ያሉ አራት አምስት branch ኦች አንድ branch መሆን እየቻሉ፣ ስለዚህ ባንኮቹም ወጪዎቻቸውን እያበዙ ነው። ስለዚህ ወጪዎቻቸውን ቀንሰው ውጤታማነት ላይ እንዲንቀሳቀሱ፣ interest ኦቻቸው ላይ ለተገልጋዮች ጥሩ ነገር እንዲሰጡ እድል ይፈጥርላቸዋል። ስለዚህ እኔ ውጤታማነትና ተፎካካሪነት እንዲያድግ merge መደረግ በጣም ጥሩ እንደሆነ ነው የማምነው። እንግዲህ የውጭ ባንክም ተፎካካሪነትን እየቀነሱ እየጨመሩ፣ በቃ ተፎካካሪ የመሆን አቅማቸውን እየጨመሩ እንዲመጡ እድል ይሰጣቸዋል። ደግሞ የብድር አቅርቦት አቅማቸውንም ያሳድጋል። አሁን ትንንሽዬ ባንኮች የተከፈለ ካፒታላቸው ዝቅተኛ የሆኑ ባንኮች ማለት ትንንሽ ባንኮች ማለት ነው። ትንንሽ ባንኮች ከሆኑ ከፍተኛ የብድር ጥያቄ ማስተናገድ አይችሉም። ነገር ግን ትንንሽ ባንኮች merge ቢያደርጉ ጠንካራ የሆነ ትልቅ የብድር አቅርቦት እንዲኖራቸው እድል ይሰጣል። ስለዚህ ትልልቅ ብድሮችን ማቅረብ ይችላሉ ማለት ነው። የተበጣጠሰ ብድር ከሚወስድ፣ ለምሳሌ ትልቅ factory የሚከፍት ከሆነ፣ ትልቅ ኢንዱስትሪ የሚከፈት ከሆነ፣ የተበጣጠሰ ብድር ከተለያዩ ባንኮች ከሚወስድ merge አድርገው ጠንካራ ብድር ማቅረብ የሚችል ባንክ፣ ይህ ለሬጉሌሽንም ለማኔጅመንትም ለእነሱም በጣም ምቹ ነው፣ ለብድር አቅርቦትም በጣም ምቹ ነው የሚሆነው። ስለዚህ merge ማድረግ ለጠቅላላ ኢኮኖሚ በጣም ጠቃሚ ነው። Even ለባለ አክሲዮኖችም በጣም ጠቃሚ ነው። ደግሞ የውጭ ባንኮችንም ለመፎካከር እድል ይፈጥራል። ከዚህ አንጻር ኢትዮጵያ ውስጥ ያሉ ባንኮች የተከፈለ ካፒታላቸውን ስንመለከት አብዛኞቹ በጣም ዝቅተኛ ነው። ከ3 ቢሊዮን ብር በታች ነው አሁን እንኳን የደረሱት፣ አንድ ዓመት እየቀረ ከ4 እስከ 5 ቢሊዮን ምናልባት የደረሱት። አሁን list ራሳቸውን ካፒታል ገበያው ላይ list ቢያደርጉ ምናልባት ሊደርሱ የሚችሉ የተወሰኑ ባንኮች አሉ። ነገር ግን ጠቅላላውን ስንመለከት 2026 June ድረስ እኔ 10 ባንክ እንኳ ስለመድረሱ እርግጠኛ አይደሉም። ከ10 ባንክ የማይበልጡ ባንኮች ናቸው ሊሆኑ የሚችሉት። Merge ማድረጉን ብሔራዊ ባንክ ጨክኖ የሚያደርግ ከሆነ ከ10 ባንክ ይበልጣሉ ብዬ ለመናገር ትንሽ ያስቸግረኛል። ካለው data አንጻር ስንመለከት የግሎቹ ማለት ነው። መንግስት ያው ራሱን ችሎ ያሟላ ስለሆነ ይሄንን መረጃ ለእናንተ ለማድረስ ነው ተመልካቾች። ማንኛውም ሀሳብ አስተያየት ካላችሁ The Ethiopia Economist View ቴሌግራም፣ ፌስቡክ ላይ ልትልኩልኝ ይችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።